አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የዳንያ ቲዩብ ቤተሰቦች እንኳን ወደ ዳንያ ቲዩብ በሰላም መጣችሁ። እኛ የዳንያ ቲዩብ ቤተሰቦች ለእናንተ ይሆናሉ ያልናቸውን ምርጥ ምርጥ ኢስላማዊ ፕሮግራሞችን፣ የኪነ ጥበብ ስራዎችን አዘጋጅተን ለእናንተ ለማቅረብ ዝግጅታችንን ጨርሰን አጠናቀን መጥተናል። እኛ በሙያ ውስጥ ረጅም ዓመት እንደመቆየታችን መጠን ለእናንተ የሚሆኑና የሚመጥኑ ስራዎችን እናውቃለንና ከእናንተ የሚጠበቀው ቤተሰብ ሆነን ለመቆየት like፣ subscribe፣ share ማድረጉን እንዳትረሱ።
رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن، رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن. የመመለሻ ወር የተውባ የአራሕማን እዝነት የረሕማ የሰው ጠላት ጂኖች ማሰሪያ የውብ ሀገር ጀነት መክፈቻ የውብ ሀገር ጀነት መክፈቻ።
እና ገባሽ? እኔ እኮ ሌላ አስደነበርሽኝ። Father ማስቲኝ እኮ እኔ ግን አልተቆጣሽም? ኧረ መንገድ ላይማ ብዙ ሰው እኮ ነው ያየነው። እነ እንትና ራሱ አይተውናል እኮ እዛ ትምህርት ቤት አብረው የተማሩ ልጆች የሉ።
ስማ ስማ፣ ሾፍካት አቦ ታውቃታለህ እኮ። ይህ እንዴት አቦ ምን አይነት ነገር ነው? ስማ ይህ ሹፍ በእናትህ።
ምንድን ነው አንተ ደግሞ post ምናምን ታያለህ እንደ በዚህ ሰዓት?
ኧረ በእናትህ ሹፍ ታውቃታለህ እኮ።
ኧረ አለውቃት።
እ?
እንዳልኩሽ ነው።
በቅርብ እኮ ነው ያገባችው።
ረመዳን እንደወጣ ኒካሁን ነው የምናስረው። አዋ።
ይህ ሜካፕ አንተ እንዴት ነው የለወጣት? በእናትህ
ሴቶቹን ሁላ አልቀይረው የለ እንዴ?
እንዴ እኔ ራሱ እኮ ተራዊ ምናምን ብዬ እየወጣሁኝ እኮ ሌላ ቦታ የሚሄድበት ነገር እኮ ይደብረኛል አይደለ? በቃ ስለዚህ ኒካህ አስረን እኮ በቃ እንትን ነው ማለት ነው። አዎ።
ለዛውም እኮ ተዘውጇል። አንተ እንደዚህ አይነት
ኧረ ድምጻችሁን ቀንሱ፣ ስልክ ላውራበት። ምንድን ነው እናንተ ደግሞ?
አቦ ዝም ብለህ ተጀናጀን በእናትህ።
ስማ ሳልነግርህ ያቺ ልጅ እኮ ትላንትና ተራዊ ይሰግዳለን ብሎ አስወጥቶ ካፌ ቁጭ አድርጎ ሲጋብዛት ነበር።
ሂድ ሂድ ሂድ።
ያ አልበቃ ብሎት አሁን እዚህ ጋር ጀናጀናል። የሚገርም
እኔ እኮ የሚገርመኝ የእሱ አይደለም፣ እሱ ቶ የለመደው አይደል እንዴ? እኔ የሚገርመኝ የእሷ ነው እንጂ አሁን እሷ መስገጃዋን እዚህ ላይ ጣል አድርጋ፣ ቤትም እኮ መስጂድ እንደሄደች ነው የሚያውቁት። መስገጃዋን እዚህ ላይ ጣል አድርጋ ቂን ቂን እያለች ተመልሳ ወደ ቤት ትገባለች፣ እንደጣለችው እዚሁ ላይ። አይገርምም?
በጣም የሚገርም ነው። እኛ እንኳን ቤት ባናስገባም ንካ አስረናል አባቴ።
አሳየው እንደዚህ።
ምንድን ነው የምትሉት? ቆይ እናንተ እንዴ ሰው ስልክ ማውራት አይችልም እንዴ?
አንተ አላበዛኸውም እንዴ?
ምንድን ነው የማበዛው? ማገባት ልጅ እኮ ነኝ። ትቀልዳለህ እንዴ?
የምታገባ ልጅ።
እናንተ ራሳችሁ ምን ተራዊ ብለህ ወጥተህ እንዴት እያስፋልቱ ምናምን የምትዞረው?
እኛ አልዋሽንማ።
ምን አገናኘን እኛና እኛ እኮ ለመዝናናት ብለን ነው አንድነት የወጣ ነው
እኮ።
አንተ ከዚህ ሁሉ ከአስራ አትገናኝ።
እኮ ሲጀመር እኔ ማገባት ልጅ አለች።
እንደውም እኔ ሳስበው አንተ ወስነህ ልታገባ አቦ ለምን እንደዚህ አናደርግም? እንለታተምና ማለት ነው። የእውነት ከወሰነ እሱ እንዳለ የምሬን ነው።
ደግሞ ተገጫጭተን እኮ የቤት ዕቃ ከገዛላት ቤት ግዙ ይለናል።
ኧረ እና አይፈልገውም እሱ
አንተ የምሬን ሆኖ ኧረ እንለታተምና እንሰራ።
የምሬን ነው እንዴ ኒካህ ማሰር ብቻ ነው የቀረን። በቃ እኔ አሁን እሷ ቤተሰቦቿን ማሳመን ነው የቀረው። እሷ ታሳምናለች።
ኧረ ዝም በል በእናትህ።
ማሻአላህ ደስ ይላል። እናዋጣለን ወላ ገጡ ገጡ።
እቺ ሀገር መች ነው ይሞላል?
በቃ አንቺ ያው ጨለማውን ተገና አድርገሽ ተጀናጀኝ።
ኧረ ስልኬ ቻርጅ የለውም። እኔ እኮ ስልኬን ቻርጅ እሞላለሁ ብዬ ነበር። ኧረ
ኧረ እንደቅስ በል እኔ ልደቅስ ነው።
ናፍቀው እኔን አደረስከኝ ይሆናል ከላ ትምህርት
ተነስ እባክህ ዞር።
ሱር ደርሷል።
ኧረ በኋላ ትንሽ ልተኛ።
አቡ ተነስ፣ ምንድን ነው ሱር ደረሰ አይደል?
አሁን በኋላ ትንሽ ልተኛ።
ተነስ ተነስ፣ ሱር ነው ላይ ይሄ ደግሞ ሲተኛ ደግሞ ሲተኛ
አሁን ነው በኋላ ትንሽ አንተኛ።
አንተ ደግሞ ተነሱ፣ አቡ ተነሱ። ምን
አንተ ሁሌ እንዳይበት ከሆነ እንተኛበት።
በስልክም በምንም በጥቃ እንችለዋለን።
ባንበላ እኮ ነው የሚሻለው። ተኝተን እኮ ብንበላ ይሻላል። ስማ
አይገባም።
ያንተ በረካ ነው።
ይሄ ደግሞ ሊተኛ ነው።
ከሚጠቀሙበት አድርገን።
አዎ አዎ፣ እንዳትጨርሱ ልተኛ።
ተኛ ተኛ።
አጉርስ የምር ትንሽ ልተኛ። ቦታው አሁን እንዳትጨርሱ።
የዚህ ሁሉ እኮ መንስኤ አንተ ነህ። በስርዓት ምንተኛ አይደብረንም ነበር። እዚህ እንደመጣ ይሄ ነው ምናምን ትልብናል። አላሁ አክበር። አዛን ነው።
ምን አለ ትንሽ ቢጠብቁ ምን አለበት? እስቲ ይህችን እስክንጨርስ።
ውሃ እያልኩ ውሃ እንኳን ሳሰጠኝ አዛን ላይ
ምንድን ነው የምትለው አንተ ደግሞ? ይሄ ራሱ እኔ አንዴ ቀሰቀሱ። አዎ በቃ ተኝቻለሁ።
ተነሱ፣ ኧረ ሰግደን እንተኛለን። ተነሱ በኋላ።
ምንድን ነው አንተ ነው የምትለው? አሁን አንድ ያዛን የወጣው ትንሽ እንተኛና ኢቃም ሲቀስቅስ ነው።
አንተማ ምን አለብህ? በቃ አንተ ትጀናጀናለህ፣ ማታ ትጀናጀናለህ።
አዎ በእናትህ በቃ አሁን ሂድና ኢቃም ሲወጣ ቀስቅስ እንተኛ።
የዙር አዛን ነው እንደሰማነው እናንተ
ምን ሆናችሁ? ምንድን ነው?
ኧረ ዙር አይደለም የበላ ነው፣ ምሳ ነው የበላ ነው።
ምሳ
የዙር ነው ለካ አዛን የሰማነው።
አቦ ምሳ ከበላንም አልጠገብኩም። በቃ
ኧረ ይህንንም ባለማወቅ ነው ያደረግነው።
ምኑ ነው ባለማወቅ?
ተው በቃ እንዴ አንተ ወንጀል ላይ ምንድን ነው የምትለው አንተ ነው?
የትኛውን ነው ወንጀል? ምን ፌስቡክ ላይ ስናፈጣ አይደለ እንዴ ምሳው እንትን ሱሪ ያመለጠ? በቃ አልጠገብኩም።
አዎ ተው አንተ ደግሞ በቃ ወንጀል ሌላ ወንጀል ለምን ትጨምራለህ? ይሄን ራሱ ሳናውቅ አንዴ በቃ ጾማችንን እንቀጥል። እንዴ
የቱን እንዴ? አይር ስራ ስንሰራ ያመሸን መሰለህ እንዴ? ወንጀል ስንሰራ
እና ወንጀል ለወንጀል ከመጨመር
አቦ ተው በእናታችሁ።
የውብ ሀገር ጀነት መክፈቻ ረመዳን ረመዳን شهر الرحمة شهر الغفران ረመዳን شهر التوبة شهر القرآن።
ዩኑስ ዩኑስ ምን ነው ምን ሆነሃል? ሀሳብህ ተበትኗል። ሰላም አይደለም እንዴ?
አዎ ምንም ነገር እያስጨነቀኝ
ምንድን ነው እሱ?
ትናንትና
አይዞህ ተረጋጋ። ና እስኪ ና እስኪ።
ብዙን አጥፍቻለሁ ይህንን አውቃለሁ። በወንጀሌ ትልቀት ድንበር አልፌያለሁ። በጥፋቴ ብዛት
ምንድን ነው የለበሰህ ዩኑስ?
አይደለም ያስጨነቀኝ የትናንትና ባህሪያችን ነው። የትናንትና ባህሪያችን አምና ረመዳን ላይ ስንሆን የነበረው ነገር ነው ምን ያስጨነቀኝ ታውቃለህ? አብዱራህማን ታውቃለህ፣
አብሽር፣ አላህ ለሁሉም ነገር መፍትሄ አስቀምጠዋልና አትጨናነቅ። መፍትሄ የሌለው ነገር የለምና ንገረኝ።
አልሐምዱሊላህ ከእናንተ ጋር ማገናኘኝና አላህ ባህሪን ተቀይሮ አሁን ሰላቴም ላይ ያው ሰዎችም ሰጥታችሁ በተስተካከለ ሁኔታ ባላ ፍቃድ እየኖርኩ ነው። አሁን ግን እየረብሸኝ ያለው ነገር ትናንትና የተከሰተ ትናንትና ላይ ሰው ረመዳንን በደረሰልኝ ብሎ ሲያለቅስ እኛ በደረሰ ብለን የምናለቅሰውና የምንጓጓው ግን ኸይር ስራ እንድንሰራበት ሳይሆን አልባሌ ቦታ ልንውልበት፣ ሴት እህቶቻችንን ነፃነታቸውን ስለሚያገኙ ከቤት ተራዊ ብሎ ስለሚወጡ በተራዊ ስም የሚወጡ እህቶቻችንን አግኝተን ከእነሱ ጋር እንደፈለገ የምንሆንበት ያ ያ ነበር የሚያጓጓን። ታውቃለህ አብዱራህማን፣
ሱብሃነላህ።
ሰው ኢባዳው ላይ ሲጠነክር እኛ ፌስቡክ እያለን እሱ ደግሞ በስልክ ለረጅም ሰዓት ከእሷ ጋር እያወራ ወደ አላህ ሳይመለስ
ምንም ሳላቅማማ ሁሉን ተግብሬያለሁ።
አላህን ማርታውን ሳይጠይቀው ወደ አኼራ ሄደ። እሱ በሀሳቤ መቶብኝ ነው ትንሽ የተረበሽኩት።
ተረጋጋ። ኻቲማው በዒባዳ ላይ ከሆነ ያለፈው ዱዓ ታደርግለታለህ። ይህንን ረመዳን ጠንከርከር ብለህ አላህ ከአንተ በሚፈልገው መልክ እየሰገድክ ለራስህ ዱዓ ባደረግክ ቁጥር ለእሱም እያደረግክ፣ ዋናው ነገር ምንድን ነው? ረሱል ዓለይሂ ሰላቱ ወሰላም አንድ ሰው ሸርጡን ያሟላች ተውባ ካደረገ ሙሉ ኃጢአቱን ይቅር ይለዋልና ይሄን አሁን እንደተጸጸትከው ለረመዳን እንኳን አላህ አበቃኝ ብለህ እንደተጨነቅ ሁላ ተውበት የምታደርግ ከሆነ፣ ዝክር የምታበዛ ከሆነ አላህ እያነጻህ እያጠራህ ይሄዳል። ስለዚህ ይሄ ለሁላችንም አስተማሪ ነው። ለአንተ ብቻ አይደለም። ይሄ ሁላችንም በዚህ መልክ ራሳችንን መገምገም ማሰብ ያስፈልጋል።
ዘውዴ ላይ አሁን ያው ብዙ ነገሮችን ተለውጠዋል። አልሐምዱሊላህ።
አልሐምዱሊላህ። እንደውም እስቲ ሰዒዳ ጋርም ደውዬ እዚሁ ቅርብ ነው ያለችው ልጥራትና አንድ ላይ ይህን ነገር እናግዛለን። Hello ሰዒዳ፣ ነይ እስቲ ቢሮ። طيب እሺ።
ዛሬ ባንኛለው ነቃሁኝ ከእንቅልፌ
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ ወበረካቱህ። ሰላም ነሽ? እንዴት ነሽ? ዒባዳ እንዴት ነው?
አልሐምዱሊላህ አሪፍ ነው።
ትዳር እንዴት ነው? ገራ ለመዳችሁ?
አዎ እየለመድን ነው።
አልሐምዱሊላህ። ሰዒዳ ያው የጠራሁሽ ይሄ ወንድማችንም በጣም ታታሪ ሰራተኛ ነው። ዩኑስ እውነት ከሰራተኞቹ መሀል በጣም ጎበዝ ሰራተኛ ነው። ስለ ረመዳንም በቁጭት እየጠበቀው ነው እና እዚሁ ነገር ላይም እናውራ ብዬ ነው የጠራሁሽ። ረሱል ዓለይሂ ሰላቱ ወሰላም ምስኪን ነው ምስኪን ነው ብለዋል። ማንን ነው ምስኪን ነው የምትለው ያ ረሱላላህ ብሎ ሰሃቦቹ ሲጠይቁት ትዳር የሌለውን ሰው ነው ያሉት። እና አሁን ሁለታችሁም በመጋባታችሁ ኢማናችሁም ከምስኪንነትም አመለጣችሁ፣ ኢማናችሁም ሙሉ ነው የሚሆነው። አንድ ሰው ምንም ቀን ከሌሊት ቢጾም ቢሰግድ ያላገባ ከሆነ ዒባዳው 50% ነው አሉ። አሁን ደግሞ የሁለታችሁም 100% ሞላ ማለት ነው በአላህ ፍቃድ። ስለዚህ በዒባዳ በርታ ብላችሁ እሱንም አጠንክረሽ ከጎኑ እንድትሆኚ፣ እቺ ረመዳንማ ብቻዬን አልጾምም ስል እዚሁ የማውቃት አንድ ጎበዝ ልጅ የጥሩ ቤተሰብ ልጅ በዒባዳ ያደገች ልጅ አለች ብዬ ያጣመርኳችሁም ለዚሁ ነው። አልሐምዱሊላህ በርታ በሉና በደንብ ደግፈሽ ዒባዳ ላይ እንዲበረታልሽ ለርዝቁም ለዒባዳውም ለሁሉም ነገር እንድትይ እፈልጋለሁ ኢንሻአላህ።
ያኔም ቢሆን እኮ ወጣት አንድ አይነት ሆነንና አንድ ቤት ላይ ታጉረን አንድ ላይ እየኖርን የምናስበው የምናደርገው ተግባራችን አንድ አይነት ጥሩ ያልሆነ ነገር ሆነ እንጂ እንዳሁኑ ተዘውጀን ሁላችንም እኮ ተሰብስበን ቢሆን ኖሮ እሷም ረድታን ባህሪያችን ሁሉ ነገራችን ጥሩ ይሆን ነበር።
እኔም ረመዳን ላይ እንዲሆን የፈለኩት ይሄ ትዳር አንዱን በኢባዳ ላይ እንዲያግዝ፣ እኔ እሱን ብቻ እንዳግዘው ሳይሆን እሱም እኔን እንዲያበረታኝ እንዲያግዘኝ ስለፈለኩ ነው።
ጥሩ ብለሻል ሰዒዳ። ይኸውልህ ዩኑስ፣ ረሱል አላህ ሱብሓነሁ ወተዓላ ኩንቱም ኸይረ ኡመትን ኡኽሪጀት ሊናሲ ተእሙሩነ ቢልማዕሩፊ ወተንሀውነ አኒል ሙንከር አለ። ባልና ሚስት ብቻ ሳይሆን ኡመተ ሙሐመድ በሙሉ ብልጫ ህዝቦች ሆናችኋል። በምንድን ነው? አላህ ባዘዘው ነገር ትተዛዘዛላችሁ። ከከለከላቸው ነገሮች በሙሉ አላህ በሸሪዓ ውስጥ እውቅና ያልሰጠውን ነገር በሙሉ ከማላያኒ ጀምሮ ትከላከላላችሁና የተሻለ ህዝብ ሆናችኋል ብሎ አላህ የመረጠንም ለዚሁ ነው።
ባለትዳሮች ስትሆኑ ደግሞ የበለጠ ቤታችሁን የምትገነቡት፣ ዒባዳችሁን የምትገነቡት ይህንን ስተገብሩ ነው ማለት ነው። እሷ እንዳለች አንተም ከጎኗ ስትሆን የተለያዩ ጓደኞችህን ይዘህ ትመጣለህ። ለሰዋቡ ስትል ታስፈጥራለህ። እሷ ብቻዋን ሾርባ ስታቀራረብ፣ ብስኩት፣ ሳምቡሳ ምናምን ስትል እፍጣሯን እንኳን በአግባቡ ላተገብረው ትችላለች። እና እሷ ስታዘጋጅ አንተ በማቀራረብ፣ በመተጋገዝ አብራችሁ እንደጾማችሁ ሁሉ አብራችሁ ሰላት ተሀጁድ ሳይቀር፣ ሌሊት ሁሉ ነገር ሳይቀር ቁርአን ላይ ተራ በተራ የምትችለውን እያስቀራሃት ልታጎብዛት፣ ልታበረታት፣ አንተ ስትደክም እሷ ታጠነክርሃለች፣ እሷ ስትደክም አንተ ታጠነክራታለህ። በዚህ መልክ ዒባዳ ብታደርጉት በጣም መልካም ነው እላለሁ። ኢንሻአላህ እንደምታደርጉት ደግሞ ተስፋ አለኝ። ሹክረን። እንግዲህ አንተም ስራ አለብህ፣ አንቺን ማስቸገርኩሽ ኸይር ነገር ትንሽ እና ለዚህ ነው ያስቸገርኳችሁ። ሹክረን።
ኸይር ጀዛ አላህ ይክፈል።
አሚን።
ቀለለኝ፣ ሁሉ ነገር ለቀቀኝ።
አብሽር።
ጀዛከላህ።
አሚን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የዳንያ ቲዩብ ቤተሰቦች እንኳን ወደ ዳንያ ቲዩብ በሰላም መጣችሁ። እኛ የዳንያ ቲዩብ ቤተሰቦች ለእናንተ ይሆናሉ ያልናቸውን ምርጥ ምርጥ ኢስላማዊ ፕሮግራሞችን፣ የኪነ ጥበብ ስራዎችን አዘጋጅተን ለእናንተ ለማቅረብ ዝግጅታችንን ጨርሰን አጠናቀን መጥተናል። እኛ በሙያ ውስጥ ረጅም ዓመት እንደመቆየታችን መጠን ለእናንተ የሚሆኑና የሚመጥኑ ስራዎችን እናውቃለንና ከእናንተ የሚጠበቀው ቤተሰብ ሆነን ለመቆየት like፣ subscribe፣ share ማድረጉን እንዳትረሱ።